ለሚኖሩት ለሰባቱ አብያተ ክርስቲያናት ነው የተገለጠለት። በብዙ ራእይ ልክ የዳንኤልን መጽሐፍ ስታነቡና የዮሐንስን ራእይ ስታዩ ተመሳሳይነት አለው እና በጌታ ቀን በመንፈስ ነበርኩ ነው የሚለው እና በዚህ ቀን የተገለጠለትን ነገር ነው የሚናገረው ዮሐንስ። እና በዚህ በዮሐንስ ራእይ ውስጥ ብዙ ነገሮችን እናያለን። አንደኛው ለሰባቱ አብያተ ክርስቲያናት የተጻፉትን እና እስከ ዓለም ፍጻሜ ላሉት የተጻፈ መልእክት ነው። ለሰባቱ አብያተ ክርስቲያናትና እስከ ዓለም ፍጻሜ ላሉት የተጻፈ ነው። ሁለተኛው ዘንዶ ወይም አውሬው ወደ ምድር ተጥሎ በምድር ላይ የሚያከናውነውን ክፉ አሰራር የሚገልጥልን ነው። አይደለም ክርስቲያኖችን፣ ሰዎችን ሁሉ፣ ሰዎች የሆኑትን ሁሉ ምን ያህል እንደሚፈትን የዘንዶ መንፈስ ቅድም የመልአኩንና የዘንዶውን መዋጋት እንዳየ ነው ማለት ነው። ሌላው የመጨረሻዋን ቀን የሚያስረግጥልን በዚሁ በዮሐንስ ራእይ ነው። የመጨረሻው ቀን ማለት ሁሉን አሳልፎ አዲሱ ሰማይ ወይም አዲሱን ኢየሩሳሌምን የምናይበት ማለት ነው። ዛሬ የምናየው የኤፌሶንን ቤተክርስቲያን ከሰባቱ አብያተ ክርስቲያናት አንዱን የኤፌሶን ቤተክርስቲያን እንዲያው አንዳንዶችን በሌላ ጊዜ ዘርዘር አድርገን ለማየት አንዳንዶችን በደንብ ባጭር ባጭር ልግለጽላችሁ። የኤፌሶን ቤተክርስቲያን እውነት ያላት፣ ትዕግስት ያላት፣ ብርታት ያላት፣ ጠንካራ ሆና ፍቅር የሌላት ናት የኤፌሶን ቤተክርስቲያን። የሰምርኔስ ቤተክርስቲያን የምትባለዋ ምንም ነቀፌታ ያልተገኘባት ቤተክርስቲያን፣ ነገር ግን በመከራና በድህነት ውስጥ ያለፈች ቤተክርስቲያን ናት። ከሰባቱ አብያተ ክርስቲያናት ኤፌሶን ማለት አሁን ቱርክ የምትገኘዋ ነች። እና የሚገርማችሁ ስድስቱ አብያተ ክርስቲያናት አሁን በምድር ላይ የሉም። አንዷ ቤተክርስቲያን ግን እቺ የሰምርኔስ ቤተክርስቲያን ዛሬም አለች ማለት ነው። የሰምርኔስ ቤተክርስቲያንን ታሪክ ዛሬ ስሟ ማን እንደሚባል በሚቀጥለው ሳምንት እንማራለን። ዛሬ ጊዜም ስለሌለን ባጭር ነው። የጴርጋሞን ቤተክርስቲያን የምትባለው ደግሞ ፍቅር ያላት ነገር ግን ቅድስና የሌላት ቤተክርስቲያን ናት። ፍቅር አላት፣ ቅድስና ደግሞ የላትም ማለት ነው። የትያጥሮን ቤተክርስቲያን ደግሞ አጀማመሯ መልካም የነበረች በኋላ ግን የዓመፅ ስራ የበዛባት እንዲሁ በእውነት መሪውና ተመሪው የጠፋባት ቤተክርስቲያን ናት። እቺ የጴርጋሞን። የሰርዴስ ቤተክርስቲያን የምትባለዋ ምንም አይነት ሕይወት የሌላት ክርስቲያን ትመስላለች፣ ክርስቲያን ይመስላሉ፣ ሕይወት የሚባል ነገር ግን በውስጧ የሌለባት ማለት ነው። የፊላደልፊያ ቤተክርስቲያን የምትባለዋ ደግሞ እውነት፣ ፍቅር፣ አምልኮ እንከን ያልተገኘባት ንጹሕ የሆነች ቤተክርስቲያን ሆና እናያታለን። ሰባተኛዋ የሎዶቅያ ቤተክርስቲያን በሰው ዓይን ታላቅ ቤተክርስቲያን፣ በገንዘብ ሀብታም፣ በጣም ልዩ የሆነች ቤተክርስቲያን ሆና ነገር ግን ያልሞቀች፣ ያልቀዘቀዘች፣ ለብ ያለች፣ የተነቀፈች፣ ልተፋሽ ነው የተባለች ቤተክርስቲያን ናት። እና ዛሬ የምናየው የኤፌሶን ቤተክርስቲያን ነው። መጽሐፍ ቅዱሱን ምናልባት ብታወጡልን ከእሱ ሁሉም ሰው እንዲያይ ጥሩ ነው። ላንብላችሁ። ምዕራፍ 2 ቁጥር 1 በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል። ስለ ስሜም ብለህ ጸንተህ አልደከምም። ዳሩ ግን የምነቅፍ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ። አለበለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። እና የኤፌሶን የምትባለዋን ከተማ የሚገርም ነገር ነው። ስታዋት በዚያን ዘመን ማለት ነው ታናሽ እስያ ነው የምትባለው። እና ታናሽ እስያ በጣም ትልቅ ከተማ፣ የንግድ ከተማ የነበረች፣ የእውቀት ከተማ የነበረች፣ ልክ የዛሬዋ ኒውዮርክ ማለት ናት።
ያውም ከዚያ በላይ እውቀታቸው በጣም ያደገ ነው። ገንዘብ መገበያየት አለ፣ ፍልስፍና አለ። በጣም ትልቅ የሆነ ከተማ፣ ምናልባት ሁላችሁም ጉግል አድርጋችሁ በስልካችሁ ብታዋት ፍርስራሹን ዛሬ በዚያን ዘመን እንዲህ አይነት ጥበብ ነበር ወይ ብላችሁ እስክትደነቁ ድረስ የምታዩት ብዙ ነገር አለ። ሰሞኑን ያየው ነበር ያንን ነገር። እና ይህ የሮማ ንጉሥ ቄሳር ወይም ደግሞ ኔሮን ቄሳር የሚባለው በዚያች ከተማ ላይ ብዙ ስራ ሰርቷል። ራሱ ኔሮን ቄሳር መቅደስ አሰርቶ ይመለክበትም ነበር። እንደ እግዚአብሔር ይመለካል። ሰዎች ሁሉ የሚሰግዱለት የሚያመልኩት፣ ለዚያ የማይሰግድ ሰው ደግሞ ብዙ መከራ የሚደርስበት፣ የሚገደልበት፣ የሚሰቃይበት፣ በዚያው አቅጣጫ ደግሞ ፍልስፍናው የበዛበት፣ ንግዱም የበዛበት፣ ጣዖት አምልኮም የበዛበት፣ ብዙ ሁከት የበዛበት፣ ነገር ግን ኃያላን ሆነው ደግሞ ዓለምን የሚበዘብዙባት ከተማ ነበረች እቺ ኤፌሶን፣ የዛሬዋ ቱርክ ማለት ነው። ታናሽ እስያ ነበር የምትባለው። እና በዚህ ውስጥ የጌታ ደቀ መዛሙርት ገብተው ከክርስቶስ ዕርገትና